የእግዚአብሔር ልጆች በያላችሁበት ቦታ ይህንን የምትሰሙ የጌታ ጸጋና ሰላም ይብዛላችሁ። ዛሬ ይህንን መልእክት ይዤ የመጣሁት መብራቱ ማዴቦ ነኝ ከአውስትራሊያ። የዛሬው መልእክታችን የመጨረሻ ይሆናል። 30ኛው ክፍል ነው። የቤተ መቅደስ አገልግሎትን ያነሳ ነው ወይም ደግሞ ስናጠና የነበረው ለ30 ቀናት እግዚአብሔር የማዳን እቅዱን የደህንነት ፕላኑን ከአዳም ጀምሮ የተናገረው እስከ መጨረሻ ትውልድ ድረስ ክርስቶስ እስኪመጣ ድረስ እስከሚኖረው ትውልድ ድረስ ያለው የደህንነት መልእክቱ ወይም ደግሞ ስራው አንድ እንደሆነ የሚያሳይ ነው። በብሉይ ኪዳን ውስጥ ክርስቶስን ነው የምናየው። አንዳንድ ሰዎች የብሉይ ኪዳን የድሮ ጊዜ ነው፣ አሁን አያስፈልገንም የሚሉ አሉ። እንደዛ የሚሉ ሰዎች በአንድ እግራቸው ነው እየቆሙ ያሉት። የብሉይ ኪዳን ጠቅላላ ስለ ክርስቶስ ነው፣ ስለሱ ስራ ነው፣ ስለሱ ማንነት ነው፣ ምን እንደሚሆን ነው፣ ስለ ወደፊቱ ስለ ትንቢቱ ነው የሚናገረው፣ ስለሚፈጸመው ነው የሚናገረው። አዲስ ኪዳን ደግሞ ስለተፈጸመው ነው የሚናገረው። በብሉይ ኪዳን ያሉ ሰዎች ወደፊት ነው የሚያዩት ወደ መስቀሉ። የአዲስ ኪዳን ሰዎች ደግሞ ወደ ኋላ ነው የሚያዩት ወደ መስቀሉ። ሁለቱም የሚገናኙት መስቀሉ ላይ ነው። ስለዚህ በብሉይ ኪዳን ክርስቶስን ስናይ ቆይተናል። እጅግ የሚያስደንቅ የቤተ መቅደስ ተደብቆ ተረግጦ የነበረውን እውነት እግዚአብሔር በ1844 አካባቢ ያወጣው መልእክት ነው። የቤተ መቅደስ መልእክት ወይም ደግሞ የቤተ መቅደስ አገልግሎት እውነት ወደ ውጪ የወጣው በዛን ጊዜ ነው። እስከዛ ጊዜ ድረስ ተደብቆ ነበረ። ያኔ ነው እግዚአብሔርን ፍሩ፣ የፍርዱ ሰዓት ደርሷል የሚል መልእክት ለመጀመሪያ ጊዜ የተሰጠው። ምክንያቱም የፍርድ ሰዓት የተጀመረው በ1844 እንደሆነ ነው በዳንኤል ምዕራፍ 8 ቁጥር 14 ላይ በተጻፈው ትንቢት መሰረት። እንግዲህ ትላንትናው በ29ኛው መልእክታችን ቤተክርስቲያን በስርየት ቀን ምን አይነት ህይወት እንደሚኖራትና ምን አይነት ስራ እንደሚኖራት ምን አይነት ትምህርት ደግሞ ማስተማር እንዳለባት አይተናል። ዛሬ ደግሞ የግለሰብ ነው። ሰው በስርየት ቀን የሚል ነው የዛሬ አርዕስታችን። ሰው በስርየት ቀን እንደ ግለሰብ ነው የምናየው። እንጸልይ። እግዚአብሔር አምላካችንና አባታችን ሆይ እስካሁን ስለነበረን ጊዜ እናመሰግናለን። አሁን ደግሞ አንተ ከኛ ጋር ሁን፣ አስተምረን፣ ጸጋህን አብዛ፣ ኃጢአታችንን ይቅር በል፣ በኢየሱስ ስም አሜን። እንግዲህ ቤተክርስቲያን የሁላችንም collection ነው። በአንድ ላይ ስንሆን ነው ቤተክርስቲያን የምንሆነው። አንድ ሰው ግን ለብቻውን የራሱ ድርሻ አለው። ወደ አንድነት በምንወጣበት ጊዜ እንደ ቤተክርስቲያን መቅረዙ እንደሚያበራ እንድናበራ እግዚአብሔር ጠርቶናል። የመጨረሻውን በተለይ በስርየት ቀን ያለች ቤተክርስቲያን የተደበቀውን እውነት በሙሉ ይዛ ከጉባኤው አንስቶ እስከ በቅዱስ ቦታ አልፎ እስከ ቅድስተ ቅዱሳን ሕጉ እግዚአብሔር ትእዛዝ እስካለበት ድረስ ያለውን እውነቱን በሙሉ ይዛ ለዓለም የምታበራ ቤተክርስቲያን ናት። በዚህ በመጨረሻው ጊዜ የምትኖር ቤተክርስቲያን፣ የምትሰደድ ቤተክርስቲያን ናት። የትንቢት መንፈስ ያላት ቤተክርስቲያን ናት። እንደገና ደግሞ የእግዚአብሔርን ትእዛዝ የምትጠብቅ ቤተክርስቲያን ናት። የምትነሳውም ከ1844 በኋላ በሆነ ጊዜ እንዳልሆነ በመጽሐፍ ቅዱሳችን ጥናት አይተናል። እንግዲህ የቤተክርስቲያን ስራና ኃላፊነት ይሄ ከሆነ የኔና የእናንተ ድርሻ ምንድን ነው? ከቤተ መቅደስ አገልግሎት ከሶስቱ ክፍሎች ጋር አንድ ሰው ሲነጻጸር ከዛ አንጻር ምንድን ነው የምናየው የሚለውን የቤተ መቅደስን አገልግሎት የጉባኤው በቅዱስ ቦታና በቅዱስ ቅዱሳን ያለውን አገልግሎት በእኛ በግለሰብ ሕይወታችን ደግሞ እግዚአብሔር የሚሰራውን በዛ አንጻር እናያለን። ወደ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ስንሄድ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ እንዲህ ይላል፣ የሰላም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁም ነፍሳችሁም ስጋችሁም ጌታን ኢየሱስ ክርስቶስን በመጣ ጊዜ ያለ ነቀፋ ፈጽመው ይጠብቁ ይላል። እንግዲህ ሶስት ነገሮች ናቸው የሚቀደሱት፣ መንፈሳችሁ፣ ነፍሳችሁ፣ ስጋችሁ ነው የሚለው። ሰው ከሶስት ነገሮች እንደተሰራ ነው መጽሐፍ ቅዱሳችን የሚናገረው። በተለያዩ ቦታዎች ስናነብ ይህንን እናገኛለን። መንፈሳችሁ፣ ስጋችሁ፣ ነፍሳችሁ ነው የሚለው። እነኚህ ሶስቱ አብሮ የሚሄዱ ናቸው፣ የሚነጣጠሉ አይደሉም። አንዱ ከሌላው ተለይቶ የሚኖር አይደለም። ለረጅም ጊዜ በቤተ ክርስቲያን ውስጥም መጀመሪያ ያልነበረ፣ በሐዋርያት ጊዜ ያልነበረ፣ በኋላ የመጣ ሰው በሚሞትበት ጊዜ ስጋን ከነፍስ ነጥሎ ሰማይ ነፍስ ወደ ገነት ወይም ወደ ሲኦል ትሄዳለች ብሎ የሚሰጥ ትምህርት ወደ ቤተ ክርስቲያን እንደገባ እናያለን ወደ በኋላው። ነገር ግን ይህ ትምህርት የመጣው actually አስቀድሞ የነበረ ነው። አዲስ ትምህርት አይደለም። የግሪኮች ትምህርት ነው ይሄ። ግሪክ ነፍስና ስጋን ነጥሎ ነው የሚያየው። የነሱ ሃይማኖት ነው። የግሪክ ሃይማኖት የጣዖት አምልኮ ከዛ የመጣ ነው። ከዛ ነው ሐዋርያት ካለፉ በኋላ የጣዖት አምልኮ ብዙ የጣዖት አምልኮ ትምህርቶች ወደ ቤተክርስቲያን ሲገቡ ይሄ ነፍስ አትሞትም ወይም ነፍስ አትሞትም የሚለውም አብሮ እንደመጣ ነው። ይሄ ራሱን የቻለ ትምህርት ስለሆነ ወደዛ ውስጥ አንገባም። ነገር ግን መጽሐፍ ቅዱሳችን እንደምናየው እነኚህ ሶስቱ አንድ ላይ የሚሄዱ ነው። አንድ ሰው በሚሞቱበት ጊዜ ሶስቱም አይኖሩም። የሚነጣጠል ነገር አይደለም። ሶስቱም የሚኖሩ መንፈሳችን፣ ስጋችን፣ እንደገና ደግሞ ነፍሳችን። ይሄ አንድን ሰው ሙሉ የሚያደርገው ነገር እነኚህ ሶስቱ ነገሮች ሲሆኑ ብቻ እንደሆነ ነው። እነኚህ ሶስቱ የየራሳቸው ስራ አላቸው። መንፈስ ስራ አለው፣ ስጋ ስራ አለው፣ ነፍስ ስራ አለው። ነገር ግን እነኚህ የተለያዩ ስራ ቢኖራቸውም ተገናኝቶ ተቆራኝቶ የሚሰሩ ናቸው። አንዱ ከአንዱ የሚነጠልና ተለይቶ የሚኖር አይደለም። ቅድም እንደተናገርኩት ይሄ ምንድነው ብለን በምናይበት ጊዜ መንፈስ የእግዚአብሔር ማደሪያ ነው። ዘካርያስ 12:1፣ ምሳሌ 25:28፣ አንደኛ ቆሮንቶስ 2:11፣ ሮሜ 8:16 እናያለን። የእግዚአብሔር ማደሪያ ነው መንፈሳችን፣ የአምልኮ ስፍራ ነው። ነፍስ የሚለው ደግሞ mental faculty አእምሯችን ነው። የተለያየ ስሜቶች አሉ አእምሮ ክፍል ውስጥ የተለያዩ ሐሳቦች አሉ። ፍቅር አለ፣ ጥላቻ አለ፣ የተለያዩ ነገሮች አሉ በአእምሮ ውስጥ። ኢዮብ 7:15፣ ምሳሌ 2:10፣ 19:2፣ አንደኛ ሳሙኤል 5:8 የተለያዩ ጥቅሶች አሉ። እነኚህን ማየት እንችላለን። እንዲያውም ገላትያ 3:3ን ብናይ፣ ምናልባት አንድ ጥቅስ ብናይ ገላትያ 3:3 ጳውሎስ በጣም የጠለቀ ትምህርት ነው የሚያስተምረው። ገላትያ 3:3 ላይ ምን ይላል? እንግዲህ የማታስተውሉ ናችሁ፣ በመንፈስ ጀምራችሁ አሁን በስጋ ትፈጽማላችሁን? በውኑ ከንቱ እንደሆነ እንዲሁ ያለ መከራ በከንቱ ትቀበላላችሁን? ይላል። ይሄ ምንድነው የሚናገረው? አንድ ሰው በመንፈስ ጀምራችሁ በስጋ ጨረሳችሁ በሚልበት ጊዜ እየተገናኙ እንደሆነ እያየን ነው። እዚህ ጋር እየተገናኙ እንደሆነ እያየን ነው። የሚነጣጠሉ እንዳልሆኑ ነው። በሮሜ 8:4 ላይ ከስጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋ ኮነነ ይላል። ስለ ስጋ ነው። እንደ ስጋ ፈቃድ የሚኖሩ የስጋን ይላል። ይሄ ስጋ የሚለው ምንድን ነው? ስጋ የሚለው ምንድን ነው? አካል ከሚለው እንድንለይ ነው የምፈልገው። አካል ሰው ከመንፈስ ከነፍስና ከአካል ነው የተሰራው። ከአካል ሶስት ነገሮች፣ ቅድም ስጋ ነው ያልኩት ተሳስቼ ነው፣ ይቅርታ። ከመንፈስ ከነፍስና ከአካል ነው። ይሄን ነፍስ የሚለው mental faculty ነው፣ አእምሯችን ነው። ነገር ግን በመጽሐፍ ቅዱሳችን ስጋ ይለዋል። ስጋ የሚልበት ምክንያት ምንድን ነው? የሰው አእምሮ ነው ስጋን አካልን የሚቆጣጠረው። አካላችን instrument ነው፣ መሳሪያ ነው። የአእምሯችን መሳሪያ ነው። አእምሮ ያለውን አካል ያደርጋል። አካላችን የራሱ ፍላጎት አለ፣ የተፈጥሮ ፍላጎት አለ፣ እንደ መራብ የተመሳሰሉ ነገሮች አሉ። ይሄ አካል ነው። ነገር ግን አካልን የሚቆጣጠረው አእምሯችን ነው። የአእምሯችን ማረፊያ አእምሯችን ነፍስ ነው። መጽሐፍ ቅዱሳችን የሚለው ያንን ነው ነፍስ የሚለው የሚባለው። እንግዲህ አሁን አእምሯችን አካላችንን ስለሚቆጣጠር አእምሯችን ደግሞ በእግዚአብሔር መንፈስ ወይም ደግሞ በመንፈስ ቁጥጥር ስር ስለሚሆን የመንፈስን ስራ ነው አካል የሚያደርገው። መንፈስ በእግዚአብሔር ቁጥጥር ስር ከሆነ የእግዚአብሔር መንፈስ ቅዱስ በአእምሯችን አእምሯችንን ይቆጣጠራል፣ አእምሯችን ደግሞ አካላችንን ይቆጣጠራል። ነገር ግን የእግዚአብሔርን መንፈስ እምቢ በምንልበት ጊዜ ሌላ መንፈስ ቦታውን ይይዛል። አእምሯችን ተፈጥሯዊ በእግዚአብሔር መንፈስ የማይገዛ ከሆነ ተፈጥሯዊ ፍላጎቱን ተፈጥሯዊ አስተሳሰብ ይመጣል። ያ ተፈጥሯችን ደግሞ እኔ ነው፣ እኔ የሚል ነው፣ selfishness። ሉሲፌር በሰማይ የጀመረው እኔ ብሎ ነው። ሔዋንም እንደዛ ለመሆን ነው። አሁን በምድር ላይ ያለው የኃጢአት ዋና መንስኤው እኔ የሚለው ነው። Self እኔ የሚለው ነው። በእኔነት የሚደረገው ነገር ሁሉ በራስ ወዳድነት ላይ የተመሰረተ ስለሆነ በኃጢአት የተበከለ ነው። ስለዚህ በእኔነት ላይ የተመሰረተ ነገር ሁሉ በእኔነት የሚመራ በእግዚአብሔር መንፈስ ሳይሆን በእኔነት የሚመራው አእምሮ መጽሐፍ ቅዱሳችን ስጋ ይለዋል። Carnal ነው፣ ስጋ ነው። የስጋ ስራ የሚለው እሱ ነው። በተፈጥሮ የተፈጥሮ ሰው ማለት ነው። በእግዚአብሔር የማይመራ ሰው ወይም አእምሮ የሚሰራው ስራ ያ ነው። በእግዚአብሔር የማይመራ አእምሮ የሚያደርገው ምንድን ነው? ገላትያ 5 ላይ የተዘረዘሩ የስጋ ፍሬዎች ናቸው፣ እነሱ ናቸው። ስለዚህ ስጋ መጽሐፍ ቅዱሳችን ሲል አካል ማለቱ ሳይሆን ወይም ደግሞ አእምሮ ማለቱ ሳይሆን ጠቅላላ ተፈጥሯችን ነው፣ እኛነታችንን ነው የሚናገረው። ያለ እግዚአብሔር ያለ እኛነታችን ነው ስጋችን፣ ስጋ የሚባለው። ነገር ግን እግዚአብሔር እነኚህ ሶስቱን ያደረገበት ምክንያት አለ። መንፈስ፣ ነፍስ ወይም ደግሞ አእምሯችን mental faculty እና አካላችን፣ እነኚህ ሶስቱ ነገሮች ናቸው። እነኚህ ሶስቱ ነገሮች በተርታ የተቀመጡ ናቸው። አካላችን ውጫዊው ነው። ነፍሳችን የሚለው ወይ አእምሯችን ከውስጥ ያለው ነው። መንፈሳችን ደግሞ ጠለቅ ያለው ውስጥ ያለው ነው። የሃይማኖት የአምልኮ ስፍራ ነው። ለዚህ ነው በተፈጥሮ ሰው የማምለክ ዝንባሌ ያለው፣ እግዚአብሔር የማምለኪያ ቦታ ስላስቀመጠ ነው። ያንን ቅድም እንዳልኩት እግዚአብሔር መንፈስ ቦታውን ካልያዘ ሰይጣን ቦታውን ይይዛል። ስለዚህ እነኚህ ሶስቱ ክፍሎች፣ አሁን እነኚህ ሶስቱን ክፍሎች ከቤተ መቅደስ ጋር እናያይዘው። በቤተ መቅደስ ውስጥ ሶስት ክፍሎች ናቸው ያሉት። እንዳየነው ጉባኤው አለ፣ የውጨኛው ክፍል ነው። ቀጥሎ ያለው ወደ ውስጥ ገባ ሲል ቅዱስ ቦታ አለ። ቀጥሎ ያለው ደግሞ ውስጠኛው ክፍል ቅድስተ ቅዱሳን አለ። እንግዲህ እግዚአብሔር በቅድስተ ቅዱሳን ውስጥ ነው የሚኖረው። ማረፊያው እዛ ነው። እዛ ሆኖ ነው በቅዱሱ ክፍል አማካይነት ጉባኤውንና ሌሎችን ህዝቡን ከውጭ ያለውን የሚያገኘው ወይም ደግሞ ስራውን የሚሰራው በዛ በኩል ነው። ቅዱሱን አልፎ አይደለም፣ በቅዱሱ በኩል ነው ስራውን የሚሰራው። ይህ ቤተ መቅደስ ደግሞ የክርስቶስ አካል ምሳሌ ነው። የክርስቶስ ምሳሌ ነው። ክርስቶስ ስጋ ለብሶ እዚህ መምጣቱን የሚያሳይ ነው ቤተ መቅደስ። ልክ ክርስቶስ እዚህ ምድር መጥቶ ይህንን ቤተ መቅደስን እንደወከለው ወይም ደግሞ ቤተ መቅደስ የክርስቶስ ምሳሌ እንደሆነች እኛም ደግሞ በክርስቶስ ያለን ሰዎች የዛ ተካፋዮች እንሆናለን። ቤተ መቅደስ የክርስቶስ ምሳሌ እንደሆነች የኛም ምሳሌ ትሆናለች ማለት ነው። ቤተ መቅደስ ሶስት ክፍል እንዳላት እኛም ሶስት ክፍል አለን። ቅድስተ ቅዱሳኑ የእግዚአብሔር ማረፊያ፣ እኛ ደግሞ መንፈስ አለን፣ የእግዚአብሔር ማረፊያ። ቅዱስ ቦታ እግዚአብሔር ስራውን የሚሰራው በዛ አድርጎ ስራውን የሚሰራ፣ እኛም ነፍስ ወይም ደግሞ አእምሮ አለን። እግዚአብሔር ስራውን የሚሰራው የሚቆጣጠረው አእምሯችንን ነው። ከዛ በኋላ ውጪ ክፍል ያለው ኮርትያርድ አካላችን ነው። ስለዚህ ቤተ መቅደሱ በሚነጻበት ጊዜ እኔና እናንተም በዚህ በስርየት ጊዜ ቤተ መቅደሱ በሚነጻበት ጊዜ በዚህ በፍርድ ጊዜ ያለን ሰዎች እግዚአብሔር እኛንም ሊያነጻን ነው የሚፈልገው። የሚነጻው ምንድነው? ሁለንተናችሁ ይቀደስ ያለው ነው። ሁለንተናችሁ ይቀደስ። በሮሜ 12 ቁጥር 1 እና 5 ስናይ የእግዚአብሔር ስጋችሁን፣ ማንነታችሁን፣ ሰውነታችሁን የእግዚአብሔር መስዋዕት አድርጋችሁ አቅርቡ ይላል። ያ ስጋ መስዋዕት ሆኖ መቅረብ አለበት። መሰዊያው ላይ መሆን አለበት ስጋችን። ስጋችን መሰዊያው ላይ ካልሆነ፣ ለእግዚአብሔር ካልተገዛ፣ ካልተሰቀለ እግዚአብሔር ሊያነጻን አይችልም። ለዚሁ ነው ጳውሎስ ከክርስቶስ ጋር ተሰቅያለሁ የሚለው፣ ዕለት ዕለት ሞታለሁ የሚለው። ስጋውን በመስቀል ላይ ማስቀመጥ ነው፣ በመሰዊያው ላይ ማስቀመጥ ነው። እኛነታችንን መሰዊያው ላይ ማስቀመጥ። በዛን ጊዜ እግዚአብሔር በመቅደሱ ሆኖ በመንፈሳችን ሆኖ ስራውን ይሰራል። ክርስቶስ በራእይ ምዕራፍ 3 ላይ ምንድን ነው የሚለው? ከውጭ ሆኜ አንኳኳለሁ፣ ልገባ እፈልጋለሁ ነው የሚለው። በምንከፍትበት ጊዜ ወደ ውስጥ ይገባል። መንፈሳችንን ይቆጣጠራል። በመንፈሳችን በማደሪያው ይኖራል። ከዛ በኋላ በመንፈሳችን ውስጥ ሆኖ አእምሯችንን ይቆጣጠራል። ያ አእምሯችን ከዚህ በፊት ማድረግ የለመደውን ነገር መተው ይጀምራል። እንግዲህ የቅድስና ልምምድ ነው የሚኖረን ማለት ነው። አእምሯችን የቅድስና ልምምድ እየተለማመደ ይሄዳል። ምክንያቱም መንፈስ ቅዱስ በመንፈሳችን ውስጥ አለ። በቅድስተ ቅዱሳን የሚመሰለው መንፈሳችን ውስጥ አለ። መንፈሳችንን ይቆጣጠራል። እዛ አርፏል። ለዚህም ነው እግዚአብሔር ቅድስተ ቅዱሳን ውስጥ ታቦቱ እንዳለ በልባችሁ ውስጥ እጽፈዋለሁ የሚለው። በእናንተ ውስጥ በእናንተ ማደሪያ ውስጥ ሕጌን አስቀምጣለሁ ነው የሚለው። ያ ነው አዲስ ኪዳን። በእኔና በእናንተ ውስጥ ነው ያለው አዲሱ ኪዳን። አስርቱ ትእዛዛት በልባችን በእኔና በእናንተ ውስጥ ናቸው። ስለዚህ እግዚአብሔር እዛ ውስጥ ሆኖ ስራውን ይሰራል። አእምሯችንን ይሄ ቅዱስ ቦታውን ይቀድሳል። አእምሯችንን ይቀድሳል። እያደግን እንሄዳለን። እግዚአብሔርን እየመሰልን እንሄዳለን። እየተለማመድነው እንሄዳለን። ከዛ በኋላ አካላችን ሁሉ አእምሯችን እየታነጸ ሲሄድ አካላችንም ደግሞ እንዲሁ ለእግዚአብሔር ለስጋ ሳይሆን የስጋ ምኞት ሳይሆን አካላችን የሚያደርገው እግዚአብሔር የሚፈልገውን ነገር ማድረግ ይጀምራል። በዛን ጊዜ አእምሯችን ለመንፈስ ቅዱስ በሚገዛበት ጊዜ ስጋችን ደግሞ በመንፈስ ቅዱስ ለተገዛው አእምሯችን በሚገዛበት ጊዜ በዛን ጊዜ በፊልጵስዩስ 2:5 ላይ የተባለው የተጻፈው ይፈጸማል። እርሱም እንዲያውም እናንብበው፣ በክርስቶስ ኢየሱስ ያለው ሐሳብ በእናንተ ይሁን ይላል። ወይም የክርስቶስ አእምሮ በእናንተ ይሁን የሚለው ያንን ነው የሚፈጽመው። በክርስቶስ አእምሮ ውስጥ ክርስቶስ እዚህ ስጋ ለብሶ መጥቶ በእግዚአብሔር መንፈስ ነው የተመራው። በእግዚአብሔር መንፈስ ስለነበረው ያ መንፈስ አእምሮውን ተቆጣጥሮ ያ አእምሮ ስጋውን አሸነፈ። ለዚህም ነው በተራበ ጊዜ ያንን ሲፈተን ዳቦውን እንጀራ ማነው ድንጋዩን ዳቦ አድርገህ ለውጥ ሲባል ስጋው ይፈልጋል። ያ የስጋ ፍላጎት ነው። ነገር ግን አእምሮ የተገዛው ለመንፈስ ስለሆነ ያንን ስጋውን እንዳሸነፈ ነው። እኔና እናንተም ስጋችን ለአእምሯችን ሲገዛ፣ አእምሯችን ደግሞ ለመንፈስ ቅዱስ ሲገዛ፣ በዛን ጊዜ በክርስቶስ ኢየሱስ ያለው ሐሳብ ወይም አእምሮ በእናንተ ይሁን የሚለው ተግባራዊ ይሆናል። በዚህ በቅድስተ ቅዱሳን አገልግሎት ጊዜ ክርስቶስ እዛ ውስጥ ሆኖ ቤተ መቅደሱን በሚያነጻበት ጊዜ ዛሬ እኔና እናንተ ሕሊናችንን ሁለንተናችንን ሊያነጻ ይፈልጋል። So የኔና የእናንተ ስራ በዚህ በመጨረሻ ጊዜ ምንድን ነው ብለን በምንጠይቅበት ጊዜ አንደኛ የመጀመሪያው ተግባር ከእግዚአብሔር ጋር ማነው ከክርስቶስ ጋር ወደ ቅድስተ ቅዱሳን መግባት ነው። እዛ ሕጉ ነው ያለው፣ ታቦቱ ነው ያለው። ክርስቶስ እያማለደ ነው። የፍርድ ጊዜውን እያደረገ ነው። ስራውን እየሰራ ነው። እስራኤሎች በዛን ጊዜ በስርየት ቀን ሁሉም ስራቸውን ትተው በጸሎትና በጾም ወደ እግዚአብሔር እንደሚቀርቡ እኔና እናንተ ዛሬ በየቀኑ በቤትም ብንሆን፣ በስራም ብንሆን፣ በየትም ብንሆን አእምሯችን ወደ ቅድስተ ቅዱሳን ወደ እግዚአብሔር ማደሪያ ሊዞር ይገባል። ያ ማለት መንፈሳችንን ለመንፈስ ቅዱስ መስጠት ይኖርብናል ማለት ነው። በዛን ጊዜ ክርስቶስ ኃጢአታችንን ይቅር ይላል። የኛ ክርስቶስ የምህረት ደጅ ለእኔና ለእናንተ የሚዘጋው ወይ ስንሞት ነው ወይም ደግሞ በሕይወት እያለን ክርስቶስ ሲመጣ ነው። ከዛ በኋላ ምንም ነገር መለወጥ አይቻልም። ከሞትንም በኋላ የሚመጣ ነገር የለም። ብዙ ሰዎች ለሞቱት ይጸልያሉ። ምንም የሚመጣ ነገር የለም። ያ ከመጽሐፍ ቅዱስ የመጣ አይደለም። አንድ ሰው ከሞተ አለቀ፣ finished፣ እጣው ተወስኗል ማለት ነው። ክርስቶስ በሚመጣበት ጊዜ ያንን እጣ ያገኛል። የቄሶች መጸለይ ወይ የሌላ ሰው መጸለይ ወይም ምን ማድረግ ምንም የሚለውጠው ነገር የለም። ያ የምህረቱ ደጅ ተዘጋ ማለት ነው። ስለዚህ እኔና እናንተ የምህረት ደጅ መቼ እንደሚዘጋብን አናውቅም። መቼ እንደምንሞት አናውቅም። ወይም መቼ ክርስቶስ እንደሚመጣ አናውቅም። ስለዚህ ዘውትር አሁን ከቅድስተ ቅዱሳን ክርስቶስ ሳይወጣ ዘውትር የተዘጋጀን መሆን አለበት። የተዘጋጀን ደግሞ ምንድነው? እየተዘጋጀን ደግሞ ምንድነው ማለት የክርስቶስ አካል ቤተክርስቲያንን መገንባት ይኖርብናል። የዛ አካል ነን። ተለይተን ከውጪ ተደብቀን አይ እኔ ቤቴ እሆናለሁ ግድ የለም ወይ በዙም ወይም በኦንላይን እከታተላለሁ ወይም ከቤቴ ሆኜ እጸልያለሁ፣ እሱ አይሰራም። በመጽሐፍ ቅዱስ ዓላማ ወይም በእግዚአብሔር ዓላማ አይሰራም። ሁላችንም የአካሉ ክፍል ነን። ራሳችንን እያነጻን በእግዚአብሔር ኃይል እያነጻን ወደ ቤተክርስቲያን መጥተን ደግሞ እርስ በርስ የምንተናነጽበትና እግዚአብሔር ለቤተክርስቲያን የሰጠውን አገልግሎት ወይም ደግሞ በዚህ በመጨረሻው ቀን የሰጠውን የመጨረሻውን መልእክት ለዓለም ለማዳረስ የተሰጠውን ኃላፊነት በአንድነት የምንወጣበት ጊዜ ነው። ባለን ገንዘባችን፣ ባለን ጊዜያችን፣ ባለን አቅማችን የምንሰለፍበት ነው። እግዚአብሔር ባስቀመጠን ቦታ የምንገኝበትና በተሰጠን ቦታ ሁሉ ገብተን ስራውን የምንሰራበት ጊዜ ነው። ስለዚህ በአጭሩ አንድ አማኝ በቅድስተ ቅዱሳን እግዚአብሔር ስራውን በሚሰራበት ክርስቶስ በሚሰራበት ጊዜ በስርየት ጊዜ ወይም Day of Atonement በተባለው ጊዜ ልክ እስራኤሎች እንደሚሰሩት የንስሐ ህይወትና ከእግዚአብሔር ጋር ህይወታችንን መመርመር፣ ቃሉን ማጥናት በየጊዜው፣ ጸሎት ማድረግ በየጊዜው፣ ከዛ witnessing መመስከር፣ ለሌሎች በተለያየ መንገድ መመስከር። ያንን በምናደርግበት ጊዜ ለቤተ ክርስቲያን ገጣሚዎች እንሆናለን፣ ምቹ እንሆናለን፣ ለሌሎች ወገኖች ምቹ እንሆናለን። ሌሎች ከኛ የሚያገኙትን በረከት ልናስተላልፍ እንችላለን። ስለዚህ እያንዳንዳችን እንደ ምዕመናን፣ ፓስተሮችም አገልጋዮችም ሁላችንም ሌሎች ምድራዊ ጥቅሞችና ሐሳቦች ላይ እዛ ላይ ከምንጣላና ጊዜያችንን በማይጠቅም ነገር ከምናሳልፍ አይኖቻችንን ወደ መስቀሉ እናድርግ። ስጋችን እንዲሰቀል daily፣ አእምሯችን ደግሞ ወደ ቅድስተ ቅዱሳን ከክርስቶስ ጋር እዛ እንግባ እና ያንን ስናደርግ እግዚአብሔር ይባርካል። ስራችንንም ኃላፊነታችንን እንወጣለን። እግዚአብሔርም በመጨረሻ በሚመጣበት ጊዜ ወደ ግራና ወደ ቀኝ ልጆቹን ሰውን በሚለይበት ጊዜ ከቀኙ ልንሆን እንችላለን። ስለዚህ በአጠቃላይ የቤተ መቅደስ አገልግሎት እጅግ ውብ የሆነ፣ አሁን እኛ ካጠናነው የበለጠ የጠለቀ ብዙ ትርጉምና ትምህርት ያለው፣ ክርስቶስ እግዚአብሔር አስቀድሞ ለሰው ልጅ ያዘጋጀው የደህንነት እቅድ ምን እንደሆነ የሚያስረዳ ነው። ነገር ግን ሐዋርያት ከሄዱ በኋላ ይህ እውነት ሁሉ ስለተረገጠ ሰው ሳያውቅ በጨለማ ነው ያለው። ያ በሃይማኖት በክርስትናው ዓለም የጨለማ ጊዜ የተባለውን እግዚአብሔር አስወግዶ የብርሃን ጊዜ ሊያደርግ ነው አሁን የፈለገው። አሁን የብርሃን ጊዜ ነው። ብርሃኑን የምናበራ፣ መቅረዙ የሚበራው በእኔና በእናንተ ነው። ይህንን ታላቅ ኃላፊነት እንድንወጣ እግዚአብሔር ይርዳን። ስለነበረን ጊዜ እግዚአብሔርን እናመሰግናለን። አድማጮች በያላችሁበት ቦታ በዚህ በ30 ቀን ላሳያችሁት ትዕግስት አመሰግናችኋለሁ። እግዚአብሔር ባርካችሁ። ጌታ ሁላችሁንም ይባርክ። እንጸልይ። እግዚአብሔር አምላካችንና አባታችን እናመሰግንሃለን ስለነበረን ጊዜ በዚህ በ30 ቀናት ውስጥ ጌታ ሆይ እያንዳንዳችንን ልትመራን ባሰብከው መንገድ መቅረብ የነበረበት ያልቀረበ ወይም ደግሞ መቅረብ የሌለበት ቀርቦ ከሆነ እግዚአብሔር አንተ ይቅር በለኝ። ስለነበረን ጊዜ ተመስገን። እያንዳንዳችን ጌታ ሆይ አይኖቻችን መስቀሉ ላይ እንዲሆኑ፣ ወደ ቅድስተ ቅዱሳን ከክርስቶስ ጋር እንድንገባ፣ ወደ ኋላ እንዳንቀርና ጌታ ሆይ ከመጨረሻው ድል ጌታ ሆይ ሳንካፈል እንዳንቀር እያንዳንዳችንን አንተ ጠብቅ። እግሮቻችንን ጠብቅ፣ ሕይወታችንን ጠብቅ፣ መንፈሳችንን ለመንፈስ እንድናስገዛ እርዳን። በነገር ሁሉ ከኛ ጋር ሁን። ኃጢአት በደላችን ይቅር በለን። በጌታ በኢየሱስ ስም አሜን።